السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬ ለየት ባለ መልኩ ምግብ አሰራር አሳያችኋለሁ። ይኸውም በሳውዲ አረቢያ በይበልጥ ወደ ጅኑብ አካባቢ ጣይፍ ምናምን አብሃ ወደዛ አካባቢ በብርድ ሰዓት የሚመገቡት ምግብ ነው። እንደ ባህላዊም ስለሆነ ግን አሁን እኔ ስሪ ተብዬ የምሰራውን አሰራር ለየት ያለ ስለሆነ ላሳያችሁ ፈልጌ ነው። በመጀመሪያ ደረጃ አጃ ነው የሚባለው ስንዴ በኛ ሀገር አላቅም። ያንን 3 ኩባያ አጥቤ ሽንኩርት ካቁላላው በኋላ ትንሽዬ ከሙን፣ فلفل أسود እና كزبرة ناشف፣ ማጂ፣ ጨው በመጨመር ለ6 ደቂቃ ለ7 ደቂቃ ያህል ካበሰልኩት በኋላ ሩዝ مصري 1 ኩባያ በመጨመር አበስለዋለሁ ማለት ነው። ብዙ ውሃ ይፈልጋል። እንደምታዩት ነው። ገና ጨምሬ አበስለዋለሁ። አሁን ለ20 ደቂቃ ያህል በስሏል። በጣም ማሸት ያስፈልጋል። ገንፎ በሉት። ከዛ በመቀጠል ደግሞ የከተፍኩት ሽንኩርት አለ። እንደምታዩት ልክ እንደኛ ሀገር ቀይ ወጥ እንደሚሰራ እንደዛ በደንብ ጥብስ አደረገውና አላሳርረው። ሁለት አይነት አለ የዚህ አሰራር። አንዱ በደንብ crispy በሆነ ሽንኩርት የሚሰራ አለ። ይሄ ደግሞ እኔ ለዛሬ የፈለግኩት ይሄንን ነው። ሰዎች የፈለጉት እንደዚህ ስለሆነ እንዲህ አድርጌ በኋላ ላይ የሚጨማመር የራሱ የሆነ ቅመም አለ፣ አሳያችኋለሁ። እዚህ ደግሞ እንደምታዩት ቂቤ ወይም ደግሞ በእነሱ زبدة በደንብ ከፈላ በኋላ ትንሽዬ زبادي ወይም ደግሞ لبن በማድረግ በደንብ እንደኛ ሀገር ቅመማ ቅመም ተጨምሮ እንደሚፈላው እንደዛ አፈለዋለሁ ማለት ነው። እናንተ ትሞክሩታላችሁ፣ ትወዱታላችሁ። እሺ እህቶቼ፣ አሁን እዚህ ደርሻለሁ። እንደምታዩት ውሃ ጨምሬበት አማስዬ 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 እዚህ ደርሻለሁ። የሚቀረው ምንድን ነው? አሁን لبن ጨምሮ ማማሰል ነው። በድጋሚ በጣም እጅ ይጠይቃል። እጃችሁ እንዳይለይ እንዳይይዝባችሁ ጣዕሙ ይቀይራል። ከለሩ ራሱ ጥሩ አይሆንም። ያው ደግሞ ስታዩት አሁን لبن ሲጨምሩበት ነጭ ስለሚሆን ምግብ ከአይን ነው የሚጀምረው ይባላል። ከተበላሸ ልፋታችሁ በከንቱ ነው ማለት ነው። በጣም አማስላችሁ ስለሆነ ጉልበት ተጨርሶ የሚሰራው ጥንቃቄ ማድረግ አለባችሁ። በመቀጠል ሽንኩርቱ እንደምታዩት እዚህ ደርሷል። ገና ቅመም አልጨመርኩም፣ ግን በጣም መጠበስ አለበት። ሌላ አይነት አሰራር አለ እንዳልኳችሁ፣ ይሄ ግን ረጠብ ያለ አሰራር ነው ማሳያችሁ። ይሄ እንትኑ ማሹ ራሱ በዶሮ የሚሰራለ የኔ ሰዎች ያው እንዳጋጣሚ ሆኖ አይፈልጉም ያንን የሚወዱት ይሄን የለመዱ። ስለዚህ ቀጣውን አሳያችኋለሁ። እሺ እህቶቼ፣ አሁን ምን ጨምሬያለሁ መሰላችሁ? ቪዲዮውን እያንዳንዱ በማንኪያ እያነሳው እንዳላሳያችሁ በጣም የሚያስጠላ ነው። የኔ የምሰራበት ቤት አይመችም። ልንገራችሁ፣ ቃሪያ አድርጌያለሁ። እንደምታዩት የተፈጨ ማጂ፣ كزبرة ناشف ትንሽ፣ ከሙን ትንሽ፣ አንድ ማንኪያ ማጂ። እንግዲህ እንደ ቤቱ ነው። እናንተ የተለየ አሰራር ሊኖራችሁ ይችላል። 3 የምግብ ማንኪያ የራሱ የሆነ የተፈጨ ስም አለው። ስሙን አስገባላችኋለሁ ኢንሻአላህ። ዱቄት ማለት ነው። ከዛ ليمون ناشف ቅመሙ ይሄን ይመስላል። ደግሞ እንትን ليمون ناشف ደግሞ ማለት ይኸው እንደዚህ እንደምታዩት የተፈጨ ማለት ነው። ይሄንን ጨምሬያለሁኝ። ማጂ አድርጌያለሁ እንደነገርኳችሁ ትንሽ የፓፕሪካ አድርጌበታለሁ። ከዛ ቀጣይ ያለውን step አሳያችኋለሁ። እዚህ ደግሞ እንደምታዩት ይኸው ሞልቷል። በጣም እያማሰልኩኝ ነው። ይሄ የምታዩት ትንሽዬ ጥቋቁር ነገሮች فلفل أسود ስለጨመርኩኝ ነው። ገና መመሰል ማማሰል ያስፈልገዋል። ያው የኔ ቤት አንዱ ሲገባ አንዱ ሲወጣ ስለሆነ አይመችም እንጂ እያንዳንዱ step ባሳያችሁ ደስ ይለኝ ነበር። መጨረሻ ላይ ከቻልኩኝ በድምጽ አስገባለሁ እና ይህን ይመስላል። በጣም ማማሰል አለበት። ሌላ ነገር ደግሞ የምነግራችሁ لبن ኑ ከጨመራችሁ በኋላ ይሄ ብጥስጥስ ያለ ነገር እንዳይኖር ሌላ ነገራችሁን ትታችሁ ማማሰል አለባችሁ። አለበለዚያ እንደምን ልበላችሁ የሆነ ብቻ እንደ ጤፍ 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 ነገር ሆኖ ብጥስጥስ ያለ ነገር ስታቀርቡት ሊቀርብ ይችላል ማለት ነው። ስለዚህ ማማሰል ነው ያለባችሁ። እንደምታዩት እኔ እጄ መጀመሪያ ስላማሰልኩኝ ነው እንጂ አሁን ለመቅረጽም አልችልም ነበረ። ይሄ የምታዩት የኔ ቂጡ እንደምታዩት ምንም ነገር የለውም። ነገር ግን የጨመርኩት የተፈጨ ቅመም አለ። ሴትዬ ያወድም ነበር በፊት፣ እኔ ግን ጨምራለሁ። ሌላም ቤት እንዲሁ አይቼ ነበርና እጨምራለሁኝ። ከዛ ይሄንን ደግሞ አማስየው አሳያችኋለሁ። እሺ፣ አሁን እንደምታዩት በዚህ ሁኔታ አልቋል። ጨምሬዋለሁ። ሁሉ ነገር ቅድም ያሳየኋችሁን ነገር ጨምሬያለሁ። እንደዚህ ሆኗል ማለት ነው። ይሄ ያደርጋሉ እዚህ ላይ ማለት ነው። ይሄ እንደምታዩት አልቋል፣ ሞልቷል። ትልቅ ነው እንዲህ ብረት ድስቱ ላይ ያስታውቃችሁ ይችላል። ትንሽዬ ነው የቀረው። እስካሁን እጅን ሳለፋ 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 ቆይቼ አሁን እንደዚህ ትንሽ ቀጠን አድርጌ ተውኩት። ቢያንስ እኔ የምፈልገው ከግማሽ ሰዓት በኋላ ስለሆነ ስለሚወፍር ሳሞቀው ለዛ ነው። ይህን ታደርጋላችሁ። ከዛ ሽንኩርቱ፣ ከዛ ደግሞ ይህን ላይ ይደረጋል ማለት ነው። ያምራል፣ ይጣፍጣል። በተረፈ በድምጽ እንትን ልል እችላለሁ ላስተካክለው፣ ምክንያቱም ቪዲዮ አይመቸኝም እኔ ለመቅረጽ። ቤቱ ዛሬ ለሙከራ ያህል ነው እንጂ እና ሰዎቹ ግማሾቹ ውጭ ስለሄዱልኝ ነው እንጂ አይመቸኝም እላችኋለሁ። አንዱ ሲከፍት አንዱ ሲዘጋ ነው። በቃ ይሄን ይመስላል። ምናልባት ከቻልኩኝ አሁን ያው የሚበላ ስለሌለ ነው ስጨልፍላችሁ አሳያችኋለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። አላህ በያላችሁበት ይጠብቃችሁ፣ እናንተንም እኔንም አላህ ይጠብቀን። ሀገራችን ሰላም አላህ ያርግልን፣ የቤተሰቦቻችን ክፉ አያሰማን እላችኋለሁ። አላህ ከእናንተ ጋር ይሁን። ሰላም አለይኩም።